እንኳን ለ2014 የኢትዮጵያውያን ዘመን መለወጫ በዓል በሰላም አደረሳችሁ አደረሰን። በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የኮቪድ-19 ድንገተኛ ምላሽ ሰራተኞች በስራቸው ምክንያት ሕዝብን ለማገልገል በስራ ላይ ስለሚያሳልፉ በጋራ የዘመን መለወጫ ፕሮግራም አድርገዋል። በዚህም ፕሮግራማቸው ላይ ደግሞ የምሳ ፕሮግራም ተደርጎላቸዋል። ልክ ቤታቸው እንዳሉ እንዲሰማቸው ሕዝብን በማገልገል ሂደት ውስጥ የቤታቸው ያህል እንዲሰማቸው ለማድረግ በጋራ ምሳ እንዲበሉ ተደርጓል። ይህም ፕሮግራም ከመጀመሪያ ጀምሮ ምን ይመስል እንደነበረ አስቃኛችኋለሁ። ሁላችሁም ተከታተሉን። በመቀጠል የዋና ዳይሬክተሩ እና የ incident manager ኡ የእንኳን አደረሳችሁ መልእክት ቀጥሎ ይቀርባል። ሁላችሁም ተከታተሉን። እናመሰግናለን። መልካም በዓል ለሁላችሁም። ከርሞ ደግሞ አዲሱን የዴልታ variant ቫይረስን ደግሞ ተቆጣጥረን ሁላችንም በሰላም በጤና ለሚቀጥለው ዓመት ለመገናኘት ያብቃን እላለሁ። እስከ መጨረሻው ድረስ ተከታተሉኝ። አዳዲሶች subscribe አድርጉ፣ ነባሮች ደግሞ like በማድረግ ለሌሎችም share በማድረግ የደስታችን ተካፋይ ሁኑ እላለሁ።
እንግዲህ 2014ን አብረን ደስ በሚል መልኩ እንደዚህ ሁላችሁም አምሮባችሁ ጥሪያችንን አክብራችሁ ስለተገኛችሁ እናመሰግናለን።
አመሰግናለሁ። መልካም ጊዜ።
እንግዲህ በዓሉን አስመልክቶ አጭር መልእክት እንዲያስተላልፉልን በህብረተሰብ ጤና ኢንስቲትዩት ምክትል ዳይሬክተር ጄኔራል እና የ incident manager ኡን አቶ አስቻለውን እጋብዛለሁ።
እንዴት ናችሁ?
እግዚአብሔር ይመስገን።
እንኳን አደረሳችሁ። ያው አምና በዚህ ጊዜ 2013ን ስንቀበል እዚህ መድረክ ላይ በጣም ብዙ ጓደኞቻችን ነበሩ። አንዳንዶችን በህይወትም ያጣናቸው አሉ። አንዳንዶችን ደግሞ በስራ ምክንያት shift አድርገን ግማሾቹ በዚህ ሰዓት ከቤተሰቦቻቸው ጋር በዓል እያከበሩ ነው። ሚኪን ጨምሮ ደግሞ በአዲስ shift ዛሬ እዚህ ተቀላቅለውናል። ይሄ የሚነግረን እንግዲህ ህይወት ሁልጊዜ የሚቀጥል ነው። እንደምታውቁት ኮቪድ-19 almost ሁለተኛ ዓመቱን እየያዘ ነው። በዓለም አቀፍ ደረጃም በአፍሪካም በኢትዮጵያም ከፍተኛ የሆነ ስጋት ሆኖ ቀጥሏል። ግን የሁሉንም ሰው ርብርብ የሚጠይቅ ነው። ከጠቅላይ ሚኒስትሩ ጀምሮ በየደረጃው ያለ አደረጃጀት ማህበረሰቡ ልዩ ትኩረት ማድረግ ይጠበቅበታል። ግን ከምንም በላይ ደግሞ ከኋላ ሆኖ ይሄን response የሚያስተባብረው ኃይል ይሄ ስለሆነ so far እስካሁን ድረስ በየደረጃው ሲሰሩ ሲያስተባብሩ የነበሩ ሁሉም የስራ ባልደረቦቻችን በሰሩት ስራ የዱላ ቅብብል ስለሆነ ለውጦች በየጊዜው ሲቀየሩ እዚህ ደረጃ ደርሰናል። ሊከሰት ይችል የነበረውን የሞት ምጣኔ ከፈጣሪ ጋር በመሆን በከፍተኛ ሁኔታ መቀነስ ተችሏል። የበሽታ ምጣኔውንም እንደዛው። ነገር ግን ይሄ ማለት ሊያኩራራን የሚገባ ሳይሆን በደንብ እንድንሰራ የሚያደርግ ነው። በተለይ አሁን ባለንበት እንደምታውቁት በኢትዮጵያም የዴልታ variant መከሰቱን already ሁላችሁም ሰምታችኋል፣ ሁላችሁም የምታውቁት ነው። ይሄ ማለት ከሌሎች ዓለማት በተለየ ሁኔታ ለኢትዮጵያ ከፍተኛ ስጋት የሆነ ቫይረስ ነው፣ variant ነው። ምክንያቱም አኗኗራችን ብቻ ሳይሆን በተለይ አሁን ያለንበት ደግሞ እንደ ሀገር ኢትዮጵያ በተለያየ መንገድ የተፈተነችበት እና priority ያችን የበዛበት ጊዜ ላይ ነው ያለነው። ስለዚህ ሁላችንም ሀሳባችን የሚሰረቅበት ሁኔታ ስላለ ካያችሁት ማህበረሰቡ በተለያየ ሁኔታ ውስጥ ነው ያለው። የኑሮ ውድነቱ በዚህ በኩል ያሳስበዋል፣ ጦርነቱ በዚህ በኩል አለ፣ ጎርፉ በዚህ በኩል አለ፣ ኮቪድ እንደገና still አደጋ ነው። ስለዚህ ማህበረሰቡን ሁሉንም እኩል ማስኬድ እንዲችል እንዲገነዘበው ኮቪድ አሁንም አደጋ መሆኑን እንዲያውቅ ማድረግ ከኛ ይጠበቃል ማለት ነው። ስለዚህ ይሄንን በደንብ መረዳት ማወቅና እነሱን ደግሞ በሚረዱት መንገድ ማገዝ ያስፈልጋል። እነሱ ብለን ስንል እኛን ከውስጥ እያወጣን ሳይሆን እኛም የማህበረሰብ አካል እንደሆንን መዘንጋት የለብንም። ምክንያቱም ራሳችንን ስንጠብቅ ነው ሌሎችን መጠበቅ የምንችለው። ለሌሎችም አርአያ ሆነን ይሄንን ማድረግ ይጠበቅብናል። እንግዲህ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት፣ የጤና ሚኒስቴር አጋሮቻችን ጭምር የኮቪድ-19ን ለመከላከል ከፍተኛ ርብርብ ሲያደርጉ ቆይተዋል። አሁንም እያደረግን እንገኛለን።
እንግዲህ 2013 እጅግ ከባድ ፈታኝ ጊዜ ነበር ያሳለፍነው። 2014 የተሻለ እንደሚሆን ተስፋ እናደርጋለን። ግን የተሻለ እንዲሆን ምኞት ብቻ ሳይሆን ደግሞ ስራ ይጠይቃል። መቀናጀት፣ መተጋገዝን ይጠይቃል። ማህበረሰቡም እንዲያግዘን ማድረግ ያስፈልጋል። የመንግስት መዋቅሩም የፖለቲካ አደረጃጀቱም እንዲያግዘን ማድረግ ያስፈልጋል። ይህንን በየደረጃው እያደረግን የተሻለ 2014 የጥሩ የምንሰራበት እንዲሁም ደግሞ የኮቪድ-19 በከፍተኛ ሁኔታ ቀንሶ ስጋት ከሆነ ከሚሆንበት ደረጃ እንዲቀንስ ያስፈልጋል ማለት ነው። እንግዲህ ይህንን ለመስራት ሁላችሁም በዚህ ሰዓት ጓደኞቻችሁ፣ ቤተሰቦቻችሁ ቤት ሆነው እናንተ ግን እዚህ ይህንን ኃላፊነት ይዛችሁ ዛሬ ላይ እዚህ ተገኝታችኋል። ይሄ ማለት ትልቅ ኃላፊነት ነው፣ ትልቅ commitment ነው። ይሄን commitment መሸከም በታሪክ አጋጣሚ ትልቅ እድል ነው። ምክንያቱም ሁሉም አልታደለም ይሄንን ለማድረግ። ምክንያቱም እዚህ ቦታ ላይ መቀመጥ ከማህበረሰብ መሃል ዛሬ ላይ ይሄን ኃላፊነት መውሰድ እና በተለይ ደግሞ በእንደዚህ አይነት በዓል ራስን ለእንደዚህ አይነት ነገር ማስገዛት፣ ምክንያቱም አንዳንዱ ጦር ሜዳ ግንባርም ሄዶ ለሀገር ይዋጋል። ስለዚህ እኛ ደግሞ በእንደዚህ አይነት ስፍራ ላይ ሆነን ከቤተሰቦቻችን ራቅ ብለን ነገር ግን ማህበረሰባችንን ለመጠበቅ ትልቅ commitment ነው የወሰድነው። ስለዚህ ለዚህ ከፍተኛ የሆነ ምስጋናዬን ማቅረብ እፈልጋለሁኝ። እንደዚሁም በዓሉን በጋራ ማክበር መተሳሰብ እንዲኖር ለማድረግ ነው ይሄን የምሳ ፕሮግራም ያዘጋጀነው። በበዓላት እንደዚህ አይነት ነገር የማድረግ ልማዱ ነበረን ከዚህ በፊትም። ይሄንን ማድረጋችን እንደ ቤታችን ቢያንስ እንዲሰማንና አንድ ላይ ስንበላ እንድንተጋገዝ እንድንተሳሰብም ለማድረግ፣ ምክንያቱም ስንተሳሰብ ስንተጋገዝ የተሻለ አቅም መፍጠር ስለምንችል ነው። ስለዚህ ሁላችሁንም ከልብ አመሰግናለሁኝ። የካፌውም ሁልጊዜ የካፌ ባልደረቦቻችን ሁልጊዜ እንደዚህ አይነት ፕሮግራም ስንጠይቅ በማዘጋጀት የተሻለ ነገር በማቅረብ አብረውን ሁልጊዜ አሉ። ስለዚህ እነሱንም በጣም ከልብ እናመሰግናለን። የኮቪድ-19 መከላከል እና ምላሽ ስራ ላይም እጅግ ከፍተኛ የምንለው አስተዋጽኦ ነው ሲያደርጉ የቆዩት። ስለዚህ ሁላችሁንም ለምታደርጉት አስተዋጽኦ በጣም ከልብ አመሰግናለሁ። 2014 የተሻለ ዓመት እንዲሆንልን፣ ያሰብነው እንዲሳካልን፣ ኢትዮጵያ ሀገራችንን ከውጭም ከውስጥም ካሉ ፈታኝ ነገሮች ሁሉ የምንወጣበትና የተሻለ ከምንም ስጋት ነፃ ሆኖ ከሰው ሰራሽ እና ከተፈጥሮ አደጋም የነጻች ወይም ንጹህ የተጠበቀች ሀገር እንድትሆን የሁላችንንም ርብርብ ይጠይቃል። ግን ለዚህ ሁሉ መሳካት ፈጣሪ እንዲረዳን እየተማጸንኩ እንግዲህ በዓሉ ያማረ የተሳካ እንዲሆንልን በድጋሚ እመኛለሁኝ። መልካም የምሳ ፕሮግራም ይሆንልን። አመሰግናለሁ።
ምንድን ነው የቀረች አለ? ወይኔ ገባሁብህ አይደል?
ኧረ የተቀረጸው
ሶሪ።
Record እያደረኩ ነው።
የት ነው? አምጣ።
የለም፣ የሽንት ቤት
ኧረ
ፒያሳ
ከእነሱም መሃል አንዱ ቤቱ ላይ የተጻፈው የሚለው እንኳን ለአዲሱ ዓመት በሰላም አደረሳችሁ ይላል። በጣም ከልብ እናመሰግናለን።
ካሜራማን የለንም እንዴ? ድርጅቱ ካሜራማን አለው አይደል?
ፖስት ታደርገዋለህ አንተ? ፖስት ታደርገዋለህ?
ምን ያደርግለታል? እሱ ለዩቲዩብ መሸቀያ ነው። እያዞሩ ነው እንደሚሰጡት ነው። በተራ ነው፣ በፈረቃ ነው።
በስተመጨረሻም ምሳ እንደዚህ በአማረ ሁኔታ ነው የተበላው። በጣም ደስ የሚል ምሳ ነው የበላነው። በጣም ደስ ይላል። ሁላችንም በጋራ በዓሉን በዚህ ሁኔታ አክብረን አሳልፈናል። የከርሞ ሰው ይበለን። እናመሰግናለን።